بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ዛሬ የምናነሳው ኢንሻአላህ ባቡን ፊ الصائم يحتجم፣ ጾመኛ ሆኖ ዋግምት መጠቀም በኢስላም እንዴት ነው? የሚጾም ሰው ዋግምት እጠቀማለሁ ቢል አይሆንም፣ ክልክል ነው ነው የምንለው ወይንስ ይፈቀድለታል ነው? ዋግምት ሕክምና ነው። ከሕክምናዎች አንዱ ነው። በኢስላም የተፈቀደ የሕክምና አካል ነው። ግን ዋግምት ላይ አፍጠረ አልሓጅሙ ወልመሕጁም የሚል ግልጽ አስተምሮት በመምጣቱ ያስፈጥራል አያስፈጥርም በዑለማዎች መካከል ከፍተኛ ሙግት አለና እሱን ነው ዛሬ ማየት የፈለጉት ሸሁ በዚህ ርዕሳቸው። حدثنا مسدد يحيى قال حدثنا يحيى عن هشام حا وحدثنا أحمد بن حنبل حدثنا حسن موسى حدثنا شيبان جميعا عن يحيى. أحمد بن حنبل حسن بن موسى ሁላቸውም ከየሕያ عن أبي قلابة عن أبي أسماء يعني الرحبي عن ثوبان عن النبي صلى الله عليه وسلم قال أفطر الحاجم والمحجوم. قال شيبان في حديثه أخبرني أبو قلابة أن أبا أسماء الرحبي حدثه أن ثوبان مولى رسول الله صلى الله عليه وسلم أخبره أنه سمع النبي صلى الله عليه وسلم. ثوبان رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ ብለውናል፣ አፍጠረ الحاጅሙ والمحጁም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ብሎናል። ሱብሓነላህ፣ እንዲህ ሲሉ ሰምቻቸዋለሁኝ ማለትና ከሳቸው ወስጃለሁ ማለት በማዕናው ተቀራራቢ ነው፣ ብዙ ልዩነት የለውም። ነገር ግን ይህችን ቃሏን ብቻ አን ነቢይ ብሎና ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም አው ሰሚዐ ነቢይ ሰለላሁ ዐለይሂ ወሰለም ብሎ ማውራት ልዩነት አለውና እነዚህንም ልዩነቶች አብራችሁልን ነው የሚሉት ሸህ አቡ ዳውድ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ሐዲሱ ይሄ ሰሒህ ነው ይላሉ አልባኒ። ምንም የሚያስጥለው ነገር እዚህ ተወራ የለም። ሰውባን አን ነቢይ ቢልም ሰሚዕቱ ነቢይ ቢልም ችግር የለውም። ሌሎቹ አንዓና ያለባቸው ሁሉ ችግር የሌለባቸው ሸኾች ናቸው። ስለዚህ ለዱዕፍ የሚያበቃው ነገር ብዙ አይታይበትም በሚል ሸሁ ሰሒህ ነው ብለዋል። አቡ ዳውድም ዝም ብለው ትደዋል። አቡ ዳውድ ዝም አሉት ማለት ሳሊሕ ነው ማለት ነው። ከአልባኒ በፊት አቡ ዳውድ ራሱ ይህንን ሳይነካኩት ካለፉ ሰሒህ ነው ወይም ቢያንስ ሐሰን ሊገይሪሂ ደርሷል ማለትን ያመለክታል ነው የሚሉን። ሐሰን ሊገይሪሂ ደርሷል፣ አለበለዚያ ዝም አይለውም። حدثنا أحمد بن حنبل قال حدثنا ابن موسى። ابن موسى በላይኛው ሰነድ ላይ ሐሰን እብኑ ሙሳ የተባለው ሰው ነው። قال حدثنا شيبان عن يحيى قال حدثني أبو قلابة عن أبي قلابة ስለነበረ ያለው ያሕያ አሁን حدثنا أبو قلابة ብሏል። أنه أخبره أن شداد بن أوس عن أسماء ነበር عن أبي أسماء الرحبي ነበር የነበረው። እዚህ አውስ شداد بن أوس بينما هو يمشي مع النبي صلى الله عليه وسلم فذكر القصة። ይህ أفطر الحاجم والمحجوم የተባለው እኔ ጋር የሄዱ ነበር ብሏል ሸዳድ ብን አውስ። እዚያ ሰውባን ነው፣ እዚህ ሸዳድ እብኑ አውስ ነው። ሁለቶችም ሶሐቢዮች ናቸው ይህንን ሐዲስ ያወሩት ለማለት ነው። ሸዳድ እብኑ አውስ እና ተውባን ሁለቱም ከረሱል ዓለይሂ ሰላቱ ወሰላም የነቀሉት እንትን ትምህርት መሆኑን ነው የሚያሳየው። ይህም ሰሒህ ነው ከሸዳድ ብኑ አውስም የተወሳው። حدثنا موسى بن إسماعيل حدثنا وهيب حدثنا أيوب عن أبي قلابة عن أبي الأشعث عن شداد بن أوس راسه أن رسول الله صلى الله عليه وسلم أتى على رجل بالبقيع አብረን እየሄድን ያለው በቂዕ አካባቢ የሆነውን ጉዞ ነው ማለት ነው። በቂዕ እዚያው መዲና አጠገብ ስለሆነ እዚያው የእሳቸው ጋር እየሄድን ወደ ሆነ ሀጃ وهو يحتجم እየታገመ ያለ ሰው አጠገብ አለፍን አብረን ከረሱል ጋር ዓለይሂ ሰላቱ ወሰላም። وهو آخذ بيدي እጄን ይዘው ነበረ ل18 خلت من رمضان ረመዳን 18 ካለፈ በኋላ ነበር። فقال أفطر الحاجم والمحجوم አሉ። ይህም صحيح ነው። قال أبو داود روى خالد الحذاء عن أبي قلابة بإسناد أيوب مثله አዩብ ከላይ ማን ነው አቡ ቂላባ ያወራው ሐዲስ አይነት ማለት ነው። حدثنا أحمد بن حنبل قال حدثنا محمد بن بكر وعبد الرزاق حا وحدثنا عثمان بن أبي شيبة حدثنا إسماعيل يعني ابن إبراهيم عن ابن جريج أخبرني مكحول أن شيخا من الحي قال عثمان في حديثه مصدق شيخ مصدق متامن شيخ أخبره أن ثوبان مولى النبي صلى الله عليه وسلم أخبره أن نبي الله صلى الله عليه وسلم قال أفطر الحاجم والمحجوم ዋግምት የሚያረገውም ታጋሚውም አፍጥረዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለቱም አፍጥረዋል። ልብ በሉ እንግዲህ ሁለቱም አፈጠሩ ማለት የታገመውም ለምን አፈጠረ? ምን አልበላ አልጠጣ። ጠይብ ያገመው ሰውዬስ ያ የታገመው ሰውዬ ካፈጠረ ምን ምክንያት አለው ብለን አሁን እኛ ያስፈጥራሉ የምንላቸው መብላት መጠጣት ላይ ብቻ ስለሆነ ትኩረት የምናደርገው ከነዚህ ሌላ ያሉት አስፈጠሩ ሲባልስ ምንድነው ፋይዳቸው እንትናቸው ምንድነው? ምን ስላደረገ ነው? ምን ስለሆነ ነው? አፍጠረ الحاجم والمحجوم መጀመሪያ ሐዲሱ ሰሒህ መሆኑን በደንብ አረጋግጦ አቡ ዳውድ የተውባንና የአውስ ብን ሸዳድ ሐዲስ ሰሒህ መሆኑን አረጋግጦ ሄዷል ሸኽ። طيب እነዚህ ሐዲስ ሰሒህ ከሆኑ አያስፈጥርም ብሎ መጠራጠር ይቻላል? ይህንን ካለ ታዲያ የሚያስፈጥር ነገር ምንድነው? ነብዩ አፍጠረ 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 እያሉ እየተናገሩ ይሄ አያስፈጥርም የምንል ይሆን እንደሆነ ምን ሊያስፈጥር ነው ታዲያ? ከዚህ የበለጠ ስለ መብላት ስለ መጠጣትስ ከዚህ የበለጠ መች ብለዋል? ከመብላት ከመጠጣት ቢሆንም ከዚህ የበለጠ ነገር መች ማስጠንቀቂያ ሰጥተዋል? መብላት ያስፈጥራል፣ መጠጣት ያስፈጥራል ከማለት በስተቀር ምን አሉ? ያታገመም ሰው አፍጥሯል። ዋገምት ያገመም ነው የሚያፈጥረው። የሚገርም ነው መቼም። ባቡን ፊ ሩኽሰቲ ፊ ዛሊክ መታገምን ስለመፍቀድ የሚያወራ ሐዲስ። እንግዲህ መታገምን የሚያወራ ሐዲስ እንዴት ሊገኝ ይችላል? ይኸው ተገኘ። حدثنا أبو معمر عبد الله بن عمرو قال أنبأنا عبد الوارث عن أيوب عن عكرمة عن ابن عباس እዚያ ማን ነው? ثوبان أن رسول الله صلى الله عليه وسلم احتجم وهو صائم. قال أبو داود رواه وهيب بن خالد عن أيوب بإسناده مثله، وجعفر بن ربيعة وهشام يعني ابن حسان عن عكرمة عن ابن عباس مثله። እንዲያውም ይሄ ሐዲስ ደግሞ በሁለቱም ሰነድ የደረሰ ትልቅ ሐዲስ ነው። ይሄ ሰሒህነቱ ምንም አከራካሪ አይደለም። የሚቀጥልም ሐዲስ አንድ ضعيف ሐዲስ አለ ከእብን ዓባስ። حدثنا حفص بن عمر حدثنا شعبة عن يزيد بن أبي زياد عن مقسم عن ابن عباس أن رسول الله صلى الله عليه وسلم احتجم وهو صائم محرم. صائم محرم، صائم محرم ካለ ይቺ ኢሕራም ጋር ያለችው ጋር አብራ የተወራችው ضعፍ አላት ነው። احتجم وهو صائم ለብቻው አለ። حدثنا أحمد بن حنبل قال أنبأنا عبد الرحمن بن مهدي عن سفيان عن عبد الرحمن بن عباس بن عابس عن عبد الرحمن بن أبي ليلى حدثني رجل من أصحاب النبي صلى الله عليه وسلم أن رسول الله صلى الله عليه وسلم نهى عن الحجامة والمواصلة، مواصلة አቀጣጥሎ መጾም፣ ولم يحرمهما إبقاء على أصحابه حرام አላረጓቸው ነሃ በስከልክለዋል። فقيل له يا رسول الله إنك تواصل إلى السحر، ስሑር እርስዎ ይቀጥሉ የለም ወይ እርስዎ እየሰሩት እኛን ለምን ይከለክላሉ? የትናንትናው ጥያቄ ነው። فقال صلى الله عليه وسلم إني أواصل إلى السحر وربي يطعمني ويسقيني። ይሄ የእሳቸውም ሰሐር እንትን መዋሰላ إلى السحر እንደነበረ በግልጽ አሳይቷል። ይሄ ደግሞ አሁን ስለ ሰሑሩ ሳይሆን ነሃ عن الحجامة ዋግምት ከለከሉ እንጂ ولم يحرمهما ነህ ይሁኑ ሐራም ያልሆኑ ነገሮች አሉ በሰሐቢዮች አባባልም። ይሄ ከራሃተ ተህሪም ከራሃተ ተንዚህ በሚል ዑለማዎቹ የሚከፋፍሏቸው ነገሮች እነሱ ናቸው። ይሄም ሰሒህ ነው። حدثنا عبد الله بن مسلمة حدثنا سليمان يعني بن المغيرة عن ثابت قال قال أنس ما كان ندع الحجامة للصائم إلا كراهية الجهد። ጾምኛ የምንከለክለ ማን ነው? ዋግምትን እንከለክል የነበረው ከራህየተ እነዚህ ናቸው እንግዲህ ስለ ዋግምት የመጡት አባባሎች። ዑለማዎቹ ይህንን ሁክም በተመለከተ ብዙ ሙግት አካሂደዋል። ነቢዩ ሰለላሁ ዐለይሂ ወሰለም احتجم وهو صائم صحيح ነው። وهو صائم وهو صائم محرم ግን አልሰበተም። وهو صائم محرم አልሰበተም። وهو صائم ጾመኛ ሆነው መታገማቸው ሰብቷል። في صحيح البخاري ያለ ሐዲስ ነው። أفطر الحاجم والمحجوم ሐዲሱ ሰሒህ ነው፣ አይተናል። እንግዲህ እሳቸው ከታገሙ ያገመም የታገመም ጾሙ ይበላሽበታል ከተባለ እነዚህ ሁለቱ በጣም አደናጋሪዎች፣ በጣም ባለሙያ የሚፈልጉ እንዲሁ ካልተስማሙ በስተቀር ህዝቡ ድብልቅልቅ ነው የሚለው። የዚህ የመዝሀቡም ልዩነት በይፋ ነው የሚወጣው። ለዚህ ነው አሕመድ ብኑ ሐንበል አፍጠረ አልሓጅሙ ወልመሕጁም ሐዲሱ ضዒፍ ነው ብለው احتجم وهو صائم እንትን ማን ነው አፍጠረ አልሓጅም ወልመሕጁም صحيح ነው። ይሄኛው ሐዲስ ደግሞ መንሱኽ ነው ወደ ማለት የሄዱት። ሰሒህ ቢሆን እንኳን ሲሐውን መቃወም አልችል ሲሉ على فرض صحته መንሱኽ ነው። أن النبي صلى الله عليه وسلم احتجم وهو صائم ይሄ መንሱኽ ነው። አፍጠረ አልሓጅም ወልመሕጁም ህጉ የሚሰራው እሱ ነው። አልሓጅም ለምንድን ነው የሚያፈጥረው ይላል ኢብኑ ተይሚያ፣ ኢዛ መሰል ቃሩረተ ነው ይላል። የደም መሳቢያውን ከመጠጠው ነው። ሱብሃንአላህ። አልሙሂም አሕመድ ብኑ ሐንበል ከሐዲሱ ጋራ ናሲኽና መንሱኽ ነው በሚል ምናምን ትንሽ ተሟግተው አፍጠረ አልሓጅም ወልመሕጁሙን ተቀብለው ሒጃማ ያስፈጥራል ወደሚለው ሄደው ነው ያሉት። አቡ ሐኒፋ፣ ማሊክ፣ ሻፊዒና ሌሎችም በጣም ትላልቅ ሰዎች ከነሱ በላይ የበለጡ እነ አብዱላህ ብን መስዑድ፣ እነ አብዱላህ ብን ዑመር፣ ራሳቸው አብዱላህ ብን ዓባስ፣ እነ አነስ፣ እነ አቡ ሰዒድን አልኹድሪ፣ እነ ተውባን፣ እነዚህ አያስፈጥርም ነው የሚሉት። አያስፈጥርም። ነቢዩ ዓለይሂ ሰላቱ ወሰላም احتጀመ ወሁወ ሳኢም ነው። እሳቸው ደግሞ ለእሳቸው ብቻ የተፈቀደ ነው ለማለት ማስረጃ ስለሌለ ለእሳቸው የተፈቀደ ሁሉ ለእኛም ተፈቅዷል። በዚህ ጉዳይ ላይ ለእሳቸው ብቻ ኻስ ነው የሚል የሚያሳይ ነገር የለም ነው። አሕመድ ብኑ ሐንበል احتጀመ ወሁወ ሳኢም ሳይሆን ወሁወ ሙሕሪም ነው ሪዋያው ይላሉ። ሓፊዝ ብን ሐጀር احتجم وهو صائم حديث صحيح لا مرية فيه ይላሉ። ሌላ ማስማሚያ ነገር ካለ ፈልጉ እንጂ ሐዲሱን መጣሉ ዋጋ የለውም። እንዲያውም አፍጠረ الحاጅም ወልመሕጁም ነው መንሱኹ፣ ታጋሚውም አጋሚውም ያፈጥራል የሚለው ነው የተነሰኸው ይላሉ። ኢማሙ ነወዊ በጣም በዚህ ጉዳይ ላይ ከፍተኛ ጽሁፍ ጽፈዋል። ሻፍዒይም በይሃቂይም ኢብኑ ዓብድልበርም ሌሎችም የማሊክያ፣ የሐነፊያ፣ የሻፍዕያ ዑለማዎች በዚህ ጉዳይ ላይ በጣም ከፍተኛ ሙግት ጽፈዋል። እንዲያው የሚያስማማው ግን ሁለቱንም ሐዲሶች ሶሒህ ናቸው፣ ናሲኽና መንሱኽ ናቸው ብሎ ራሳቸውን ከማጋጨት ነብዩ ሰለላሁ ዐለይሂ ወሰለም አቡ ሰዒድ አልኹድሪ በዘገቡት ሐዲስ ለጾመኛ እንዲታገም ፈቅደዋል፣ ረኸሰ የሚል አቡ ሰዒድ ያወሩታል። እብኑ ሐዝም ሰነዱ ሰሒህ ነው ብሏል። ከዚህ በመነሳት አፍጠር አልሐጅም ወልመሕጁም ብለው ነበር። በኋላ ሒጃማ ለጻኢም ፈቅደዋል የሚለው ነው። ወይም አፍጠር አልሐጅም ወልመሕጁም ማለት እንዲህ አረገ እንዲህ በጣም ተበላሸበት እንደው እንደማለት ለማስፈራሪያ ወይም ከቻሉ ካቃታቸው በማገማቸው ምክንያት በመታገሙ ምክንያት ችግር ከመጣበት ሊያፈጥር ይችላል ማለት ይሆናል ብሎ መፈሰር ይሻላል እንጂ በቀጥታ ያስፈጥራል ከታገምክ እንደዚህ ትሆናለህ ማለት ላይሆን ይችላል ነው የሚለው። النهي عن احتجام الصائم ليس على التحريم أفطر الحاجم والمحجوم حرام ነው ማለት ሳይሆን ሄደው ሄደው እንደዚህ ለዚህ ከደረሱ ማፍጠራቸው ነው ማለት ነው። በቃ ፈጠሩ ማለት ነው እኒህ ጾመኞች እንደማለት ነው። ለምን አኩንቱም ተክረሁነ الحجامة للصائم على عهد رسول الله صلى الله عليه وسلم ተብሎ ተጠይቀው አነስ قال لا إلا من أجل الضعف من أجل الجهد ያለው እኮ ነው። ይደክማሉ ብለን ነው እንጂ ለዚህ አይደለም። ስለዚህ ራጅሑ የሚሰራበት መታገም አያስፈጥርም፣ ግን ለመታገም ያበቃ በሽታ ቢፈጠር ቢያስፈጥረው ችግር የለውም፣ ሊያፈጥር ይችላል። ደክሞታል፣ አሞታል፣ እዚያ ደርሷልና ማለት ነው። አጋሚውም ተያይዞ ሊያፈጥር ይችል ይሆናል ብለው እንደ ማስፈራሪያ የተጠቀሙት ነው እንጂ ወይም በመጀመሪያ ከልክለው ነበረ በኋላ ፈቀዱ የሚለውን ነገር ይዞ መሄድ ይሻላል ይላሉ። باختصار شديد ዋግምት ያስፈጥር ነበር በኋላ ፈቅደዋል የሚለው የአቡ ሰዒድን አልኹድሪ ሐዲስ አለ። እዚህ የለም። የአቡ ሰዒድ አልኹድሪ ኢብኑ ሐዝም ሰሒህ ነው ያሉት ሐዲስ አለ። በኋላ ፈቅደዋል የሚለው በዚያ ፍቃድ ተነስኳል ነው። አፍጠረ ወሁወ ሳኢም ሰሒህ ነው፣ ነብዩ ታግመዋል። طيب አፍጠረ الحاጅም ወልመሕጁምም ብለዋል። ግን በኋላ ስለፈቀዱ ይሄኛው ሐዲስ ለተወሰነ ጊዜ ተሰርቶበት አሁን የማይሰራበት ሐዲስ ነው። አፍጠረ الحاጅም ወልመሕጁም። ረኸሰ ፊ الحጃመቲ የሚለው ለሓጅሙም ለመሕጁሙም ለመታገም ፈቀዱ ካለ ለአጋሚውም ለታጋሚውም ለሁሉም ያገለግላል ማለት ነው። የዚያን ጊዜ ፊትም ተከልክሎ የነበረውን ነገር ሲፈቅድ አንድ ላይ ነው የከለከሉት ለማለት ነው። باب في الصائم يحتلم نهارا في شهر رمضان። በረመዳን ወር ቀን ላይ ያደረገ ሰው ምንድነው ማድረግ ያለበት? ያኒ ረመዳን ላይ ቀን ይተኛል እና ብዙ ሰዎች እና ሰው ደክሞ በጣም ተቸግሮ እያለ አንዳንዱ ጎረምሳ ደግሞ احتላም ሊሆን ይችላል። እንዲያውም ሲደክመን ነው احتላም የምንሆነው ይላሉ አንዳንዶቹ ደግሞ ሲደክመን ነው። እና احتላም የሆነ ሰው ምን ያደርግ? ከባለቤቱ ጋራ ወይም ከሆነች ሴት ጋራ ግንኙነት ሲያደርግ አየ خلاص ሲነሳ በእንቅልፍ ልቡ ነው፣ ጾመኛ ነበር። ይህ ሰውዬ ምን ያደርግ? حدثنا محمد بن كثير أنبأنا سفيان عن زيد بن أسلم عن رجل من أصحابه عن رجل من أصحابه عن رجل من أصحاب النبي صلى الله عليه وسلم በሙሉ عن رجل عن رجل ሆነና ሐዲሱ እዚሁ ላይ ያቆሰለው። قال قال رسول الله صلى الله عليه وسلم لا يفطر من قاء ያስታወከው ሰው አያፈጥርም። صحيح استقاء ነው የሚያፈጥረው። ወላ መን احتلم የተቀባጀረም፣ ወላ መን احتጀመ የታገመም። እያንዳንዳቸው የየራሳቸው ህግ አላቸው። በዚህ ሐዲስ ዙሪያ ግን ምንም የምንለው ነገር የለም። ሐዲሱ ضعيف ነው፣ ይህ የሚያሳምን አይደለም። ለየራሳቸው እያንዳንዳቸውን ህግ ግን በየግላቸው ለየእንትናቸው እናያለን። ቀይ ላይ ውዶ የሚያስፈታ ማነው ጾም የሚያስፈታ መሆኑን በሚቀጥለው ሁለተኛው ባብ ላይ ይመጣል። ባቡ الصائم يستقيء عامدا አውቆ ያስታወከ ጾም እንዴት እንደሚያበላሽ በግልጽ ሐዲሱ ይመጣል። من ذرعه قيء وهو صائم فليس عليه قضاء وإن استقاء فليقضي በሚል ሐዲስ በግልጽ ይመጣል። احتላም የሆነ ሰው ደግሞ احتላም የሆነ ሰው ያፈጥራል እንትን ያፈጥራል ብሎ የሚሟገት ሰው በጣም ጥቂት ሰዎች ናቸው እንጂ የለም፣ አያስፈጥርም። መን ይሕተለም ታጥቦ ጾሙን ይቀጥላል። ራሱ መን ይስተምና ነው መንይ በራሱ በጉልበቱ አስወጥቶ ስሜቱን እየነካካ ያፈሰሰ ሰው ነው እንጂ ወይም ሚስቱ ጋር እየተሻሸ ያፈሰሰ ሰው ነው እንጂ የሚያፈጥረው ተኝቶ ቢያቀባዥረው ወይም احتላም ቢሆን አይሆንም፣ አያስፈታም፣ ጾሙ አይበላሽበትም። ጠይብ احتጃም የዋግምት ጉዳይም ከዚህ ርዕስ በፊት አሁን ስንለው የነበረ ነገር ነው። احتጃም አያስፈጥርም። አዎ አያስፈጥርም። ካነ ነብዩ صلى الله عليه وسلم قال أفطر الحاجم والمحجوم لكن አሁን አያስፈጥርም ነው። قال الخطابي إن ثبت هذا فمعناه من قاء غير عامد ولكن في إسناده رجل لا يعرف وقد رواه عبد الرحمن بن زيد بن أسلم عن أبيه عن عطاء بن يسار عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم إلا أن عبد الرحمن ضعفه أهل الحديث. المهم ሰውየውን ሐዲሱን ጠጋግነው ለማዳን የሞከሩ ሰዎች ቢኖሩም ሐዲሱ ضعيف ነው። ህጉ ግን ለእያንዳንዱ ሶስት ህጎች ሶስት ነገሮች ናቸው የተነገሩት። በእያንዳንዱ የየራሳቸው ማስረጃ ስላላቸው ብዙ ማስቸጋገር አያስፈልግም ማለት ነው። باب في الكحل عند النوم للصائم ጾመኛ ሊተኛ ሲል ኩል ቢኳል ያስፈጥረዋል። حدثنا النفيلي قال حدثنا علي بن ثابت قال حدثني عبد الرحمن بن النعمان بن معبد بن هوذة عن أبيه عن جده عبد الرحمن بن النعمان بن معبد بن هوذة. عبد الرحمن ነው ያወራው ለዓልይ ብን ثابت። عبد الرحمن ደግሞ አባቱ ነው ኑዕማን ብን ማዕበድ ነው። ከዚያ ደግሞ ኑዕማን ደግሞ ከማዕበድ ነው። ይሄ ኑዕማን ብን ማዕበድ ከነቢዩ ሰለላሁ ዐለይሂ ወሰለም የዘገበው ሐዲስ ነው። أنه أمر بالإثمد المروح عند النوم የኩል አይነት ነው እንግዲህ ኩሉ ሙረወሕ ነው ማለት ምን የተደረገ ኩል እንደሆነ አላውቅም። እና እሱን ኩል አዝዘው ሊተኙ ሲሉ وقال ليتقه الصائم ይሄንን ኩል ሲተኛ ተኳሉት አሉና ግን ጾመኛ ይጠንቀቀው ብለዋል። قال أبو داود قال لي يحيى بن معين هو حديث منكر حديث الكحل منكر ነው ብሎኛል። የሕያ ብኑ መዒን من شيوخ البخاري ነው፣ من شيوخ كتب الستة ነው። እነዚህ ትላልቅ መሻይኾችን ያቀራ ሰውዬ ነው። እና እሱ ሐዲስ ሙንከር ነው አትስማው እሱን ሐዲስ ብሎኛል ይላል። ሐዲሱ አያዋጣም አትቸገርበት ብሎኛል። عن جده جد عبد الرحمن وهو معبد بن هوذة صحابي قليل الحديث أمر النبي صلى الله عليه وسلم بالإثمد. استدل بهذا الحديث ابن شبرمة وابن أبي ليلى فقال إن الكحل يفسد الصوم. ይህን ሐዲስ መነሻ አድርገው የተወሰኑ መሻይኾች ትላልቅ መሻይኾች ኩል ጾም ያበላሻል ብለው ነበረ። ግን جمهور العلماء خالفوهم فقالوا الكحل لا يفسد الصوم حديث ضعيف ነው፣ حديث ضعيف لا ينفع. حدثنا وهب بن بقية أن أنبأنا أبو معاوية عن عتبة بن أبي معاذ عن عتبة أبي معاذ عن عبيد الله بن أبي بكر بن أنيس عن أنس بن مالك عن عبيد الله بن أبي بكر بن أنس عن أنس بن مالك أنه كان يكتحل وهو صائم. يا أنس بن مالك كان يكتحل وهو صائم ثابت ነው ይሄ። አንደኛው አነስ ይሄ መስራታቸው አነስ ካነ ሚን አቅረብ الناس ክልክል መሆኑን ያውቁ ነበረ ነው። حدثنا محمد بن عبد الله المخرمي ويحيى بن موسى البلخي قال حدثنا يحيى بن عيسى عن الأعمش قال ما رأيت أحدا من أصحابنا يكره الكحل للصائم. ከኛ ጓደኞች አንድም እንደው ኩል ለጾመኛ ይጠላል የሚል አላየንም አልሰማንም። وكان إبراهيم يرخص أن يكتحل الصائم بالصبر. ሲብር ነው ሰቢር ነው ሲብር የኩል አይነት ነው መሰለኝ። በሱ መኳልን ኢብራሂም ነኸዒ ምንም ችግር የለውም ይሉ ነበረ። احتج الجمهور على أن الكحل لا يفسد الصوم بما أخرجه ابن ماجه عن عائشة أن النبي صلى الله عليه وسلم اكتحل في رمضان وهو صائم የሚል በኢብኑ ማጀህ የተወራ ሐዲስ አለ። እሱ ነው። እሱም ቢሆን ያው ትክክለኛ ሰነድ ያለው አይደለም፣ እሱም ችግር አለው። ለማንኛውም ግን አልአስሉ አለማጥፋት ነውና አለማበላሸት ነውና ያበላሻል ለሚሉ ሰዎች ማስረጃ እስካላመጡ ድረስ አይበላሽም የሚለው ነው የሚያስከደው ለማለት ነው። ኩሕል في الكحل عند النوم للصائم عند النوم ብቻ ተገቢ ስለመሆኑ ሳይሆን ያስፈጥራል አያስፈጥርም ነው። አያስፈጥርም ቀንም ቢሆንም። اكتحل وهو صائم የዓኢሻ ሐዲስ እሱም ያው ضعيف ነው ቢባልም። المروح حاء مهملة أي المطيب بالمسك ሽቶ የተጨመረበት ሽቶ አይን ላይ ችግር የለውም። كأنه جعل له رائحة تفوح بعد أن لم تكن له رائحة. እሺ باب الصائم يستقيء عامدا አውቆ ያስታወከ ጾመኛ ሕክሙ ምንድን ነው? حدثنا مسدد قال حدثنا عيسى بن يونس حدثنا هشام بن حسان عن محمد بن سيرين عن أبي هريرة رضي الله تعالى عنهم قال قال رسول الله صلى الله عليه وسلم من ذرعه قيء ذرعه مالت ያመለጠው سبقه ማለት ነው የቀደመው وهو صائم فليس عليه قضاء እምቢ ብሎት ያስታወከው ሰው ቀዳ የለበትም። ወይን استقاء ሆን ብሎ ቢያስወጣው ግን የነካካ ምናምን እያሳሰበ فليقضي ያን ቀን ቀዳ ማውጣት አለበት። ይሄ ብቻ ሳይሆን እስቲቃኡ ላይ የሚችል ከሆነ መተው ነው ያለበት። አንዳንድ ሰው እንደው ሆዱ ትንሽ ሲጯጯህበት ኧረ አስወጣለሁኝ እና እኔ ቀዳ አወጣለሁ ብሎ ዝም ብሎ እንደ ተራ ነገር ያደርገዋል። የመጨረሻ እንትን ሲያስቸግረው ነው እንጂ እንደዚያ ማድረግ ከአቅሙ በላይ ከሆነ ነው እንጂ ቀዳ ማውጣት እችላለሁ በሚል ዝም ብሎ ጾሙን ማበላሸት የለበትም። ቀዳ እና በዚያው ቀን የሚጾም ጾም አንድ አይደለም። قال أبو داود رواه أيضا حفص بن غياث عن هشام مثله كهشام عن محمد بن سيرين عن أبي هريرة ብሎ እንደዚሁ ዘግቦልኛል ነው አቡ ዳውድ حفص بن غياث. حدثنا أبو معمر عبد الله بن عمرو حدثنا عبد الوارث حدثنا الحسين عن يحيى حدثني عبد الرحمن بن عمرو الأوزاعي أن يعيش بن الوليد بن هشام أن أباه حدثه حدثني معدان بن طلحة أن أبا الدرداء حدثه أن رسول الله صلى الله عليه وسلم قاء فأفطر አስታወካቸውና አፈጠሩ። فلقيت ثوبان مولى رسول الله صلى الله عليه وسلم في مسجد دمشق ثውባንን አገኘሁትና እሳቸው ጋር ቅርብ የነበረ ስለነበረ فقلت إن أبا الدرداء حدثني أن رسول الله صلى الله عليه وسلم قاء فأفطر ይህንን ሐዲስ ነግረውኛል አቡ ደርዳ እንዴት ነው? قال صدق ልክ ነው። وأنا صببت له وضوءه መታጠቢያውን ያቀረብኩላቸው እኔ ነኝ አለ። ይሄ ታሪኩ ተከስቷል፣ ግን አፈጠሩም ተብሏል። ማፍጠራቸው ታዲያ ስላስታወካቸው ያ ማስታወኩ አስፈጥሯቸው ነው ማለት ነው ያመለክታል። ከማስታወኩ ጋራ ምንም ግንኙነት የለውም፣ አያስፈጥርም። ይሄ ማስታወክ ዝም ብሎ ያስፈጥራል ማለትን አያመለክትም። لا أعلم خلافا بين أهل العلم في أن من ذرعه القيء فإنه لا قضاء عليه ولا في أن من استقاء عامدا أن عليه القضاء ولكن اختلفوا في الكفارة. من ذرعه القيء ማለት قاء فأفطره ያሉት ማለት ነው። እሱ እንደማይፈጥር እንደማያስፈጥር ምንም ኺላፍ አላቅም بين أهل العلم ይላል ኸጣቢ። ሆን ብሎ ደግሞ ያስወጣ ሰው እንደሚያስፈጥረው ምንም ኺላፍ የለም አላቅም አለ። ባይሆን ያለ ኺላፍ እንዲህ ያረገ ሰው ከፋራ አለበት ወይ የለበትም ነው። መንቃ አሁን ይሄ ቃአ ፈአፍጠር አስታወካቸውና አፈጠሩ የሚለው ነገር ማስታወኩ አስፈጠራቸው ማለት አይደለም። አስታወካቸው ጾም ትርፍ ጾም ነበረ አፈጠሩ ማለትን ነው የሚያመለክተው። እና ይሄ ዝም ብሎ ያለ ፍላጎታቸው የመጣው ትውኪያ ያስፈጥራል በሚል ይህንን ሐሳብ ማምጣት አይቻልም።
ምን አለ? قاء أي عمدا لما تقدم من أن من ذرعه قيء ليس عليه قضاء አለ። ቃአ ማለት እስተቃአ ማለት ነው። ወይም እንደዚህ ብለው ነው የፈሰሩት። ውስጣቸውን አልመቻቸው ሲል ሆን ብለው ነክተው አስፈጠሩ። ይሄ ረመዳን ካልሆነ ይቻላል። አዎ ረመዳን ላይ ከሆነ ግን ጥንቃቄ ያስፈልጋል። በጣም ካመማቸው ያው ሌላ ሕክምና እንደሚወሰድ ሁሉ ይደረጋል። ባቡል ቁብለቲ ሊሳኢም። የወጣቶቹ ስራ መጣ። ጾመኛ ስለመሳም። حدثنا مسدد قال أخبرنا أبو معاوية عن الأعمش عن إبراهيم عن الأسود وعلقمة عن عائشة قالت كان رسول الله صلى الله عليه وسلم يقبل وهو صائم ويباشر وهو صائم ولكنه كان أملك لإربه. አይሻ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ይስሙ ነበር ጾመኛ ሆነው፣ ያቅፉም ነበር ጾመኛ ሆነው፣ ግን ሰውነታቸውን ለመቆጣጠር ችሎታው ነበራቸው። አምለክ ነበሩ። ከሁሉ የበለጠ ቻይ ነበሩ። የት ድረስ መፍቀድ እንዳለባቸው ራሳቸውን ያውቃሉ። حدثنا أبو توبة الربيع بن نافع حدثنا أبو الأحوص عن زياد بن علاقة عن عمرو بن ميمون عن عائشة رضي الله عنها قالت كان النبي صلى الله عليه وسلم يقبل في شهر الصوم. ነቢዩ በመጾሚያ ወር በረመዳን ወር ሚስታቸውን ይስሙ ነበር። ይህ ቀን ይሁን ማታ ይሁን አያሳይም። ለማንኛውም ሒካያው ቀን ከሆነ እንኳን ይሄው አላበላሸም ለማለት ነው። حدثنا محمد بن كثير أنبأنا سفيان عن سعد بن إبراهيم عن طلحة بن عبيد الله يعني بن حثمان القرشي عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يقبلني وهو صائم وأنا صائمة. ነቢዩ عليه الصلاة والسلام ይስሙኝ ነበር፣ እሳቸውም እኔም ጾመኛ ሁነን አላፈጠርንም ነው። حدثنا أحمد بن يونس قال حدثنا الليث حا حدثنا عيسى بن حماد أنبأنا الليث بن سعد عن بكير بن عبد الله عن عبد الملك بن سعيد عن جابر بن عبد الله قال قال عمر بن الخطاب هششت ነቃ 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 አልኩኝ ተንቀሳቀስኩ እንደሚለው ነው። فقبلت وأنا صائم መርቀን ብዬ ሞቅ አለኝና ጾመኛ ጾም ላይ ሆኜ ሄጄ ሳም አረኳት ሚስቴን። فقلت يا رسول الله صنعت اليوم أمرا عظيما ወዲያው ደግሞ ድንጉጥ ናቸውና ዛሬ በጣም ከፍተኛ ጥፋት አጠፋሁ ያ ረሱላላህ አልኳቸው። ምን አረግ? ቀበልቱ ወአነ ሳኢም ጾመኛ ሁኜ ሚስቴን ሳምኩኝ። ቃለ አራአይተ ለው መድመ ምን አረክ ታዲያ አንተ ጾመኛ ሁነህ ብትጉመጠመጥ አፍህን ብታጥብ በውሃ ታፈጥራለህ? ስለዚህ ችግር የለህም ማለት ነው። ቃለ ላ አይ ላ በእሰ ቢሂ ፈመህ አሉት። ፈመህ ታዲያ ባቡን አሳኢሙ የብለዑ ሪቅ ጾመኛ ምራቅን ቢውጥ። حدثنا محمد بن عيسى حدثنا محمد بن دينار حدثنا سعد بن أوس العبدي عن مصدع أبي يحيى عن عائشة رضي الله تعالى عنها وعنهم أن النبي صلى الله عليه وسلم كان يقبلها وهو صائم ويمس لسانها. حديث ضعيف ነው እንጂ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው እየሳሟት ምላሷንም ይመጡት ነበረ ነው የሚለው። ይሄ ወየመሱ ሊሳነሃ في مصنف ابن أبي شيبة ሰብቷል ይላል። قال شيخنا رحمه الله في التخريج المطول لضعيف سنن أبي داود ومتنه منكر فقد صح عن عائشة من طرق أنه صلى الله عليه وسلم كان يقبله صائم وليس في شيء منها ويمس لسانها وهو عند المصنف مصنف ابن أبي شيبة ማለት ነው። المهم ይቺ የመጨረሻዋ ናት እንጂ كان يقبل وهو صائم ثابت ነው። كان يقبل وهو صائم ثابت ነው። እና ምራቅ መዋጥ ከዚያ የበለጠ ነው ወይ ለማለት ነው። አቡ ዳውድ ምራቅን መዋጥ እንትን ጾም አያስፈጥርም ለማለት ነው።
አንዳንዶቹ እንደውም ኢጅማዕ አለ ብለው የሚያወሩት አሉ። የሌላን ሰው ምራቅ ከዋጠ ያፈጥራል እስከ ማለት የሌላን ሰው። ይሄ ሐዲስ ሶሒህ ከሆነ ምንድን ነው የሚሆነው? ይሄ ሐዲስ ሶሒህ የሆነ ያኛው ኢጅማዕ አለ ከተባለ ሌላ የሚያስፈጥር ያስፈጥራል የሚል ነገር ካለ ነው። ሐዲሱ ሶሒህ ከሆነ ግን ይህንን ህግ እንደዚህ አድርጎ ተስማምተዋል ያስፈጥራል ለማለት ከባድ ነው። ግን ሐዲሱ ደዒፍ ስለሆነ የራሱ ምራቅ መዋጥ አያስፈጥርም፣ የሌላ ሰው ምራቅ ደግሞ አያስፈጥርም ማለት ይከብዳል። ያስፈጥራል። ሐዲሱ ሶሒህ ከሆነም ደዒፍም ከሆነ ሕክሙ ابتلاع ريق نفسه ريقه የራሱን ምራቅ መዋጥ አያበላሽም። ቢሆን እኔ አጠራቅሞም ቢሆን ይጠላል ነው የምለው እንጂ ይላሉ ዑለማዎችና፣ እንደዚያ ካልሆነ በስተቀር የራሱን ምራቅ አጠራቅሞ ቢውጥ ምን ችግር አለው? ላኪን ቀልድ ነው የሚሆነው። ምራቅን ማጠራቀምና መሰብሰብ ለመዋጥ። አክታም እዚህ ውስጥ ነው፣ ኑኻማም በዚህ ውስጥ ነው የሚጠቃለለው። ባቡ ከራሂየቲሂ ሊሸባብ። ከራሂየቲ ማዛ? ከራሂየቲ አልሙባሸራ፣ ማቀፍ፣ አልቁብላ፣ መሳም፣ ማቀፍ፣ እነዚህ ስለመጠላቱ ለወጣቶቹ በተለይ። حدثنا نصر بن علي أنبأنا أبو أحمد أنبأنا إسرائيل وعن أبي العنبسي عن الأغر عن أبي هريرة أن رجلا سأل النبي صلى الله عليه وسلم عن المباشرة للصائم فرخص له. አንድ ሰውዬ መጥቶ ለነቢዩ صلى الله عليه وسلم በጾም ላይ እያለሁ ባቅፍስ ሚስቴን ሲላቸው ፈቀዱለት። وأتاه آخر فسأله فنهاه. ሌላ ሰው መጣና ደግሞ ሲጠይቃቸው አይሆንም አሉት፣ ክልክል ነው አሉት። فإذا الذي رخص له شيخ والذي نهاه شاب. እንዴ ምንድነው ጉዱ ብለን ሰዎቹ ስንከታተል የከለከሉት ወጣት ነው፣ የፈቀዱለት ሽማግሌ ነው። ሽማግሌ ቢስምም ምን ቢልም ብዙም አያስቸግርም፣ ወደዚያ ብዙ ላያስቸግር ይችላል ነው። ጎረምሳው ግን እዚያ ከደረሰ ተመልሶ በሰላም ላይመለስ ስለሚችል እንትን ማለት አለበት፣ መከልከል አለበት ነው። ጀዛኩም ላሁ ኸይረን። በጣም አከራካሪ መስአላዎች ናቸው። በህይወት ላይ በየግላችን ህይወቶች ላይ ሊመጡ የሚችሉ ናቸው። እነዚህን አይተን ሌሎች ወንድሞቻችንንም ለማስተማር እንጣጣር ኢንሻአላህ። ጀዛኩም ላሁ ኸይረን ወፈቀኒ አላሁ ወኢያኩም ሊማ ዩሒቡሁ ወየርዳህ። ከ5 ደቂቃ በኋላ እዚያኛው ፊቅህ ትምህርት ላይ እንገናኛለን ኢንሻአላህ።